ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው።
እነዚህ ልጆች ሰብስባ እንግዲህ ለሽርሙጥና አቅርባቸው ሊሆን ይችላል። ምክንያቱም ራሷ እየሰራችው ስራ ሊሆን ይችላል። እሷ አሁን በሚዲያ አወራችው።
አብዛኛው ሰው ጠፍቶ አንቺ እንዳልሽው ሸርሙጣ አይሆንም። ይህም ማወቅ አለብሽ።
እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ።
አንቺ እንዳልሽው እንደዚህ ሴተኛ አዳሪነትን እንደ ክፍት የስራ ቦታ አይተው አይደለም የሄዱት። አንቺ አላማ ቢስ ስለሆንሽ ነው ከሀገርሽ ወጣሽ። So መዳም ቤት ዝቅ ብሎ መስራት አስጠላሽ። አቤት እሜት ብሎ ታዞ መኖር አስጠላሽ። ስለዚህ
እንደፈለጉ ይጨፍራሉ። ማንም መጥቶ አረብ ሀገር እነዚህ ያሉ ሰገጤዎች ናቸው ይላሉ። አረብ ሀገር ያሉ ሴቶች ብዙ ነገር ትሰድባላችሁ። እናንተን እግዚአብሔር አፋችሁን
ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው።
እኔ የምለው እንደው እችን ገልቶ ዝም በሏት እና እኔ እናንተን አንድ ጥያቄ ልጠይቃችሁ። ከኢትዮጵያ ችግርን መከራን አይታ የቤተሰብን የእህቴን ወንድሜን የእናቴን አባቴን ህይወት ቀይራለሁ ብላ አረብ ሀገር መታ፣ አረብ ሀገር መምጣት በቀላሉ አይመጣም፣ ታውቁታላችሁ። መታ ወዳ ፈቅዳ ክብሯን የምትሸጥ ሴት አለች ብላችሁ ግን ታስባላችሁ? ተመችቷት ሌላ ስራ አግኝታ አይ የኔ የስራ ድርሻዬ ይሄ ነው፣ ይሄ ይሻለኛል ብላ ግን ምርጣ የምትወስድ ሴት አለች? ሴተኛ አዳሪዎች የሉም አልላችሁም፣ አሉ። ታስታውሱ ከሆነ የኮሮና ዘመን ኩብዝ እንኳን ለመብላት፣ የአንድ ቀን እራት እንኳን ለመብላት ያጡ ሰዎች ነበሩ። ከአረብ ቤት የጠፉ፣ እንዲሁም ደግሞ በተለይ በተለይ ከሰው ጋር ጀማ እየኖሩ የራሳቸው ዜጋ እንኳን የራሳቸው የሚኖሩባቸው እንኳን የቤት ክራይ ካልከፈላችሁ ውጡ እያሏቸው ያላቸው አማራጭ ምንድን ነው? ሄደው ክብራቸውን ሽጠው የቤት ክራይ መክፈልና ሆዳቸውን መሙላት ነበር። ቤተሰብ ግን ይህን ችግር አያውቅም። ከሚገርማችሁ ነገር ቤተሰብ ይህን ችግር አያውቅም። ቤተሰብ አረብ ሀገር የምታስቆጥሩትን እድሜ ነው እንጂ እናንተ እዚህ ምን ይድረስባችሁ አያውቁም። ልክ እንደዚች በግምት የሚናገሩ ማለት ነው። አጋጠመኝ ነው ያለችው። አሁን እቺ ከሚዲያው በኋላ ከዚህኛው ፕሮግራም በኋላ የት እንደምትሄድ እሷና ፈጣሪ ይተዋወቁ።
ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው።
ሰላም ሰላም፣ ውድ የሀገሬ ልጆች፣ መላ ስደት ላይ ያላችሁ ውድ የሀገሬ ልጆች፣ ይህን ቪዲዮ እንደደረሳችሁ ሁላችሁም share duet እያደረጋችሁ ለሚመለከተው አካል አድርሱልኝ። ምክንያቱም እቺ ሴትዮ ሚዲያ ላይ ቀርባ አረብ ሀገር ላይ ያሉ ሴቶች፣ ጠፍቶ የሚሰሩ ሴቶች ሽርምጥና፣ ቀጥታ ወደ ሽርምጥና ነው የምገባ እያለች የብዙ እህቶቻችን ስም እያጠፋች ነው። ማንኛውም ሀገር ላይ እንደውም ጠፍቶ የሚሰራ ሰዎች ናቸው የሚበዙት ከኮንትራት ቤት ከሚሰራ። ማንኛውም ሰው ደግሞ የሚጠፋ፣ ማንኛውም ሰው ደልቷቸው የሚጠፋ ሰው የለም። ምክንያቱም ምግብ ሲያጡ፣ ከአቅማቸው በላይ ስራ ሲሆንባቸው፣ አስራ ስራ ሲሆንባቸው፣ ብዙ ውጣ ውረድ፣ ብዙ መከራ ውስጥ አልፎ ነው የሚጠፉት። አላማቸውን ያውቃሉ፣ ለወጡበት አላማ ያውቃሉ፣ ለምን እንደወጡ ያውቃሉ። ዝም ብሎ ከመሬት ተነስቶ የሚጠፋ ሰው በፍጹም የለም። ግን እቺ ያኔ ቤት አለኝ ብላቸው ወይንም እነዚህ ልጆች ሰብስባ እንግዲህ ለሽርሙጥና አቅርባቸው ሊሆን ይችላል። ምክንያቱም ራሷ እየሰራችው ስራ ሊሆን ይችላል። እሷ አሁን በሚዲያ አወራችው። እንግዲህ ጠፍቶ የሚሰሩ ልጆች ስንቱ እጅግ በጣም ተከብሮ እንደ ማንኛውም ሰው አንገታቸውን ደፍቶ ሰርቶ ተለውጦ ሀገራቸውን የገባ፣ ህዝባቸውን የሚረዱ፣ የተቸገረን የሚረዱ፣ ብዙዎቹ የታመሙን የሚያሳክሙ፣ የሞተ አገራቸውን የሚያስገቡ፣ እንደዚያም ጠፍቶ መንገድ ላይ እንኳን እንደዚህ ተንከራቶ እንኳን ገንዘባቸውን ሳሰስቱ ለህዝባቸው ለአገራቸው የሚረዱ ውድ የሆኑ ብዙ እህቶች አሉ። ግን ማናችንም ደግሞ ስደት ላይ እስካለን ድረስ ይመለከተናል።
የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው።
ኧረ እባክሽ እውነትሽን ነው። እዚህ ዱባይ ላይ ጭራሽ ክፍት የስራ ቦታ ሽርምጥና ነው። በነገራችሁ ላይ ሰው ያለውን ነው የሚሰጠው፣ ሰው የኖረበትን ነው የሚናገረው። ስለዚህ አንቺ ያለሽና የኖርሽበት ይሄ ህይወት ስለሆነ ከዚህ ውጪ ምን ብትናገሪ አትችይም። አብዛኛው ሰው ጠፍቶ አንቺ እንዳልሽው ሸርሙጣ አይሆንም። ይህም ማወቅ አለብሽ። ሲቀጥል ደግሞ ዱባይ ላይ ክፍት የስራ ቦታ ሽርምጥና ብቻ አይደለም። ምን እሱ ላይ ትኩረት አደረግሽ? በነገርሽ ላይ ዱባይ ላይ ላወቀበት ምንም ሆነሽ ትኖሪያለሽ። አንቺ ጎበዝ ከሆንሽ፣ active ከሆንሽ፣ የዓላማ ሰው ከሆንሽ ዱባይ ላይ ጀግና ሆነሽ ነው የምትኖሪው።
በነገርሽ ላይ ዱባይ የስራ ሀገር ናት። የሚሰራ ይኖርባታል። እንዳንቺ አይነቱ ስራ ጠል፣ መድከም፣ መልፋት፣ መውጣት፣ መውረድ የማይፈልግ ደግሞ ያው እንዳልሽው ክፍት የስራ ቦታው ሽርምጥና ነው፣ ወደዛ ይሄዳል ማለት ነው። ስለዚህ ራስሽን ወክለሽ አውሪ። የአረብ ሀገር ሴትን አትወኪም። ሰው የሚጠፋው ገባሽ? አብዛኛው አረብ ሀገር መጥተው የሚጠፉ እህቶች ተሰቃይተው ተበድለው ገባሽ? ብዙ መከራ ሲደርስባቸው ነው የሚጠፉት። ማንም ሰው ጠፍቶ መኖርን የሚፈልግ የለም። ማንም ሰው ህገ ወጥ ሆኖ መኖር የሚፈልግ የለም። ገባሽ? አብዛኛዎቹ የሚጠፉት ደሞዝ ሲከለከሉ፣ ምግብ ሲከለከሉ፣ ሲራቡ፣ ሲጠሙ፣ ሲደበደቡ፣ ጾታዊ ጥቃት ሲደርስባቸው፣ ያለነሱ ፍቃድ ከጀርባቸው ሊያሳፍሯቸው ትኬት ቆርጠው ኤርፖርት ድረስ ሲወስዷቸው ከኤርፖርት ይጠፋሉ። ብዙ ተገፍተው ብዙ ተሰቃይተው ነው የውጭውን ህይወት የሚመርጡት። ታዲያ እንደዚህ ዋጋ ከፍለው ወጥተው አንቺ እንዳልሽው ወደ ሽርምጥና አይደለም የሚሄዱት። ለወጡለት ዓላማ መስራት እንዳለባቸው ስለሚያውቁ ወደ ስራ ነው የሚሄዱት። አብዛኛው የጠፋ ሰው መዳም ቤት ነው የሚሰራው። ገብቶሻል? አንገቷን ዝቅ አርጋ አንድ ቀን ሳትቀብጥ የወደፊት ህይወቷን የወደፊት ህልሟን እያሰበች፣ ቤተሰቦቿን እያሰበች፣ ልጅ ካላት ልጇን እያሰበች፣ ትዳር ካላት ትዳሯን እያሰበች፣ እናት አባቷን እያሰበች እንደ አህያ 18 ሰዓት ተጠግራ ነው የምትሰራው። ገባሽ? ስትጠፋ። በዚህ አጋጣሚ እኔም ጠፍቻለሁ፣ ሰርቻለሁ። የውጭ ሁኔታ አውቀዋለሁ። የውጭውን ህይወት ግን የማውቀው አንቺ እንደምታውቂው አይደለም። ምክንያቱም ስላልዞርኩበት። ጠፍቼ 4 ዓመት ሰርቻለሁ። የሚገርምሽ አንድ ቤት የሰራሁት 3 ዓመት ነው። አንድ ዓመት ደግሞ አንድ ቤት ደግሞ አንድ ዓመት። አንድ ቀን ውጭው ሳያምረኝ አንድ ቀን ጠፍቼ ነው የምሰራው። እኔ እኮ ነፃነት አለኝ ብዬ ሳልቀብጥ እንደፈለግኩ ሳልሆን ስጋዬን አሸንፌ ራሴን ቀጥቼ እዚህ የደረስኩት። ገባሽ? ስለዚህ ብዙ እህቶች እንደዚህ ነው የኖሩት ጠፍተው። አንቺ እንዳልሽው አይደለም። አንቺ እንዳልሽው እንደዚህ ሴተኛ አዳሪነትን እንደ ክፍት የስራ ቦታ አይተው አይደለም የሄዱት። አንቺ አላማ ቢስ ስለሆንሽ ነው ከሀገርሽ ወጣሽ። So መዳም ቤት ዝቅ ብሎ መስራት አስጠላሽ። አቤት እሜት ብሎ ታዞ መኖር አስጠላሽ። ስለዚህ በጭንሽ መተዳደርን መረጥሽ። የወንድ ጭን ስር ለማይረባ ገንዘብ እንዳልሽውም የማይረባ ነው አልሽ ገንዘቡ ለማይረባ ገንዘብ ስትንከባለይ ኖርሽ ስደት ላይ በነበረሽ ቆይታ እንጂ ማለስራ ካልሽ ጀግና ሆነሽ ጎበዝ ሆነሽ መስራት መኖር ትችያለሽ። ደግሞ ሽርምጥና ሀገር የለውም። ማንም ሰው የፈለገው ቦታ ላይ እንደፈለገ የመሆን መብት አለው፣ መሆንም ይችላል። ለምን አረብ ሀገር ላይ አፈጠጥሽ?
የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው።
እናመሰግናለን። እንኳንም በእንግሊዝኛና በአረብኛ ይሄንን አላወራሽም። ብታወሪ ኖሮ ሴትያ ጎትታ ነበረ። ምንም ሳልይዝ እንደለበስኩ በዩኒፎርም ሀገሬን የምታስገባ። እናመሰግናለን። አንቺ የጠገብሽ እቺ ጥጋበኛ እንደ ወንድ ተቀምጣ እንደዚህ እኮ ነው ሽርሙጥኛ እኮ ነው የሚሰራው። ምን አገባሽ አንቺ? እንትን የምታስጠይቀው ሰገጤ ሰውዬ ደግሞ የምታስጠይቀው ስንት የተቸገሩት አረብ ሀገር ከአረብ ሀገር ባዶ ራቁትን የሄዱ ስንት እህቶቻችን አለ። እነሱን አትጠይቅም? ተካኩላ መታ ብር እንደሆነ ጉቦ ሰጥታ አንተን የምታስጠይቀው እንደዚህ የምታስወራ የሆናችን እናንተን እኔ አሁን ኢትዮጵያ ሊመጣ እኔን ጠይቁ። እኔ አወራለሁ፣ ጉድን ጉዱን አወራለሁ። ጃኬቱንም እንዲያወልቅ ያደረጋችሁ
ዱባይ ያሉ ሴቶቹ ሽርሙጥና ውጭ ላይ who are you?
ምን አገባሽ አንቺን? ጸጉርም እየበላ ነው። ምን አገባሽ አንቺን? የእውነቴን ነው። እኛ ሴቶቻችን ፍትህን ጠይቆ ለዚህ ሴትዮዋ ያለ እኛማ ማን ይጠይቃል? እንደፈለጉ ይጨፍራል። ማንም መጥቶ አረብ ሀገር እነዚህ ያሉ ሰገጤዎች ናቸው ይላሉ። አረብ ሀገር ያሉ ሴቶችም ብዙ ነገር ትሰድባላችሁ። እናንተን እግዚአብሔር አፋችሁን ይዝጋ። ጠግባችሁ ጠግባችሁ እንደፈለጋችሁ ሆናችሁ ናችሁ ትመጣላችሁ። እዛ ጋር ያሉ አረብ ሀገር ያሉ ሴቶች እንደዚህ ምንም አያውቁም ጅሎች ናችሁ ትል ሆናችሁ ሆናችሁ ናችሁ። ደግሞ ዱባይ ያሉ ሴቶቹ ብልግና ይሰራል አላችሁ። እናንተ የት እንሂድ? እናንተ ለእናንተ እኛ የት እንሂድ?